እንጂ ቀርጤስ ከተማ ላይ ሐዋርያው ብዙ ተቀምጦ የማገልገል እድል አልነበረውምና ቅድም እንደነገርኳችሁ ቲቶ የሚያምነው እውነተኛ ልጁ ስለነበረ ለቲቶ ኃላፊነትን ሰጥቶት ነው የሄደው ሐዋርያው። ስለዚህ አልተደራጀችም ገና ቤተ ክርስቲያኒቱ፣ ገና የተመሰረተች ቤተ ክርስቲያን ነበረችና በትክክል እቺ ቤተ ክርስቲያን መሪዎች ያስፈልጓት ስለነበረ እንዴት አድርገህ ነው መሪዎችን መሾም ያለብን? መሪነት ብዙ ዝርዝር ውስጥ እንዳልገባ ሰዓት እየሄደብኝ ስለሆነ ነው። መሪነት ለሐዋርያው ጳውሎስ በጣም መሰረታዊና እጅግ አንገብጋቢ ጉዳይ ስለነበረ የሐዋርያት ሥራ መጽሐፍ ትዝ ይላችኋል አይተናል አይደለ? 20ኛው ምዕራፍ ላይ፣ 14ኛው ምዕራፍ ላይ አይተናል። ምን ያደርግ ነበረ? ቤተ ክርስቲያንን ከተከለ በኋላ ምን ያደርግ ነበረ? ከመገባቸው ካጠጣቸው በኋላ ብቁ የሆኑ መሪዎችን ምን ያደርግላቸው ነበረ? Assign እያደረገ ይሄድ ነበረ ሐዋርያው። እና ለጳውሎስ መሪነት ማለት ከምንም ነገር በላይ ነው። ብዙ አውርተናል ሳምንት አይደለ? አንዲትን ተቋም፣ አንዲትን ቤተ ክርስቲያን የሚያፈርሳትም የሚያነሳትም የመሪው quality ነው። ክብር ለኢየሱስ ይሁን። እና ይህ መሪነት ማለት ቀላል ጉዳይ ስላልሆነ serious አድርጎት ከ15 ወይንም 16 የሚበልጡ መስፈርቶችን ለሐዋርያው መሪን በምትሾምበት ጊዜ እነዚህን right tick tick የሚደረጉ ነገሮች አሉ አይደለ? ይሄኛውን እያሳየ በዚህ መነጽር ውስጥ የሚያልፈውን ሰው ካገኘው ሹመው እያለ መሪዎችን እንዴት አድርጎ እንደሚሾም ማሳሰቢያ የሰጠበት ክፍል ነውና ባለፈው ብለናል አይደል? ለመሪዎቻችን ምን ማድረግ አለብን? እጅግ መጸለይ አለብን። መሪ ብዙ የሚታገለው ነገር ስላለ መሪ ማለት እንደ መኪና ያዙት። መሪን የሚነዳ ሰው መሪው ከሳተው ምንድን ነው የሚያደርገው? ጠቅላላ ሁሉንም ይዞ ወደ ገደል ነው የሚገባውና በትክክል መሪን ለሚጨብጥ ሰው፣ መሪን ይዞ ትውልድን ከኋላው ተሸክሞ ለሚሄድ ሰው ብርቱ ጸሎት መደረግ አለበት። ጢሞቴዎስን አንስተናል አይደለ? ከሁሉ በፊት ምን አደርጋለሁ? ይህንን እመክራለሁ። በኃላፊነት ውስጥ ላሉት ለባለስልጣናት ምን አድርጉላቸው? ማልዱላቸው፣ ጸልዩላቸው እያለ ለመሪዎች ጸሎት እንደሚገባ ሐዋርያው ብርቱ ማሳሰቢያን የሰጠበት ክፍል ነውና ምናልባት እግዚአብሔር ቢፈቅድ ወደፊት ስለ አመራር ማለት ነው ቲቶና ጢሞቴዎስ ምዕራፍ 3 ላይ ያሉትን በተናጥል የምናይበትን እድል እግዚአብሔር ወደፊት ምርጫ በሚደረግበት ሰዓት ላይ እግዚአብሔር ከሰጠን እሰየው ነው። ግን ምናልባት በሚል merge ለማድረግ ሞክሬያለሁ። Merge ማድረግ ማለት የቲቶንና ጢሞቴዎስ ላይ ያሉትን ሐሳብ እስቲ ወደ አንድነት እናምጣቸውና ትንሽ እስቲ እናያቸው። ምንድን ነው መሪ መሆን ያለበት? ባለፈው በደንብ አውርተናል አይደለ? ቲቶ ላይ ብቻ focus አድርገን ያወራነው። ጢሞቴዎስንም ዛሬ እንጨምረውና ትንሽ መሪ ምን መምሰል አለበት፣ መሪዎችን በምንመርጥበት ሰዓት ላይ በምን አይነት እውቀት እሳቤ ውስጥ ሆነን ነው መሪዎችን መምረጥ ያለብን የሚለውን እነዚህም ቶሎ ፈጥነን እንይ። አንደኛ ባለፈው ትዝ የሚላችሁ ከሆነ 16ቱን ወይንም ቲቶ ማነው ጢሞቴዎስ ላይ ያሉትን ስንጠቀልላቸው ከ20 የሚበልጡ መስፈርቶች ይኖራሉ። ግን ስንጠቀልላቸው በሶስት ይጠቀልላናል አይደል? አንደኛ ከምን አንጻር ነው? ከ maturity፣ ከብስለትን የሚመለከቱ ናቸው። ሁለተኛው ደግሞ ስዘረዝሯቸው ምንን የሚመለከት ነው ብለናል? ባህሪያቸውን ተኮር ያደረገ ነው ብለናል። ሶስተኛ ደግሞ ምን ብለናል? አቅምን የሚመለከት ነው። ምን አይነት አቅም አለው? አንድ መሪ መሪ ሲሆን ምን አይነት አቅም ከዚህ ሰው ይጠበቅበታል የሚለውን እነዚህን 20 ምናምኖቹን በእነዚህ በሶስት እንደ subtitle አድርገን መከፋፈል እንችላለንና በዋናነት ባለፈው focus አድርጌ እንደተናገርኩት አንድ መሪ መሪ የሚያሰኘው አንድ መሪ ትልቅ ኃላፊነትን ከመውሰዱ በፊት የት መፈተን አለበት ብለናል? እቤቱ ላይ በደንብ መፈተን አለበት። መኖሪያ ቤታችን አመራርን መሪነትን በደንብ exercise የምናደርግበት የምንለማመድበት እግዚአብሔር የሰጠን ትንሹ ተቋም ምን ይባላል ብለናል? ቤተሰብ ነው እግዚአብሔር የሚሰጠው። ስለ ቤተሰብ ስናወራ በቀርጤስ የነበሩ አማኞች ምን አይነት ልማድ ነበራቸው ብለናል? ከአንድ ሚስት በላይ polygamy፣ ብዙ ሚስቶችን የማግባት ዝንባሌ ስለነበራቸው ሐዋርያው ምን አለ? የቤተ ክርስቲያን መሪ የምታደርገው ሰውዬ በአንዲት ሚስት ምን ያደረገ መሆን አለበት? የተወሰነ ሰው መሆን አለበት።
አይበቃንም? እንደ አንድ ሚስት ወንድሞች? እስኪ ይበቃናል በል።
ይበቃናል።
እስኪ አይበቃም? ስለዚህ በአንዲት ሚስት የተገደበ፣ አሁን የምናየው ዘመናችን ላይ ያለው ከአንድ በላይ ጋብቻ መድረክ ላይ የሚደረገው እሱ ምንድን ነው? መጽሐፍ ቅዱሳዊ አይደለም፣ እግዚአብሔራዊ አይደለም። የእግዚአብሔር ፍቃድ አንድ ወንድ ለስንት ሰው ነው? ለአንዲት ሴት ነው። አንድ ወንድ ደግሞ ለአንዲት ሴት ነች። ወንድ ከወንድ ብያለሁ፣ ሴት ከሴት ብያለሁ። ይሄም እግዚአብሔር የሚጸየፈው ሌዝቢያንና gay ነት እግዚአብሔር ለዘላለም ከምድራችን ላይ ይምታው። ገና ለመግባት እያኮበኮበ ያለ አውሬ ነው፣ ለዘላለም ይመታ። ስለዚህ ምንድን ነው ብለናል? አንዲት ሚስት ብቻ ያለው ብለናል። ከዛ በተረፈ ደግሞ ልጆቹን በሚመለከት ሶስት ነገር ብለናል አይደለ? ይሄ መሪ ወደ አመራር የሚመጣው ሰውዬ ልጆቹን በሚመለከት አንደኛ ልጆቹ ምን መሆን አለባቸው? በጌታ የዳኑ አማኝ ልጆች ሊኖሩት ይገባል ብለናል። ሁለተኛ ልጆቹ ምን መሆን አለባቸው? Sexual በሆነ ጉዳይ ላይ በምንም ስማቸው መነሳት የለበትም። ራሱ መሪውም የገዛ ልጆቹንም ከእንደዚህ አይነት abuse ከሆነ ነገር ጋር ልጆቹን ጠብቆ ምን ማድረግ አለበት? ማሳደግ አለበት። ሶስተኛ የአንድ መሪ ልጆች ምን መሆን አለባቸው? የሚታዘዙ ልጆች መሆን አለባቸው። እግዚአብሔር ይርዳል። ምክንያቱም የገዛ ልጆቹ ማይታዘዙለት ከሆነ ቤተ ክርስቲያን ውስጥ ያሉ አባላት እንዴት ሊታዘዙት ይችላሉ? ስለዚህ ቤቱን በሚመለከት ምን ብለናል? የአንዲት ሚስት ባል ልጆቹ እነዚህ ሶስት ባህሪያቶችን የተላበሱ ሊሆኑ ይገባል ብለናል። ከዛ በተረፈ ደግሞ ለሁለት ከፍለናቸዋል አይደለ? መሪ መሆን ያለበትና መሆን የሌለበትን ለሁለት ከፍለን አይተናል። አንድ መሪ ምንድነው መሆን የሌለበት? ሕይወቱ ላይ መታየት የሌለበት ለአመራር፣ ለ leadership፣ ለሽማግሌ፣ ኤጲስቆጶስ፣ ሽማግሌና ኤጲስቆጶስ ሁለቱም አንድ አይነት ቃል መሆናቸውን አይተናል አይደለ? ይሄ እንደዚህ አይነት ሰውዬ በሕይወቱ መታየት የሌለባቸው ነገሮች አንደኛ ትምክተኛ። እስኪ ትምክተኛ በሉ። አንድ መሪ ምን መሆን የለበትም? ትምክተኛ መሆን የለበትም። እግዚአብሔር ይርዳል። ሙሉን አላብራራም፣ list out ብቻ ነው የማደርገው። ምን መሆን የለበትም? ትምክተኛ መሆን የለበትም። ሁለተኛ የሚቆጣ መሆን የለበትም። ስለ ባህሪ ነው እያወራን ያለ ነውና አንድ church ን ወይንም አንድ organization የሚመራ ሰውዬ ባህሪው የተገራ መሆን አለበት። ዝም ብሎ ከመሬት ተነስቶ የሚቆጣ አይነት ሰው መሆን የለበትም እና humble የሆነ መሆን ወዳለበት ገባው እንዲህ። እሺ፣ ምን መሆን የለበትም? የሚቆጣ መሆን የለበትም። ሶስተኛ ምን አለን? የማይሰክር። የስፕራይቱን ታውቁታላችሁ አይደለ? እዚህ መድረክ ላይ ያላነሰው እግዚአብሔር አምላክ ስፕራይትም አልተፈቀደልንም። እሺ፣ normal ኡን ስፕራይት አይደለም እያልኳቸው ያለሁት፣ የምታውቁት ታውቁታላችሁ። እና የተከፈተ ያልተከፈተ ስፕራይት ተብሎ ሌላ ደግሞ ዓለም ተጀምሯል ተብሏል እና አይፈቀድም። እሺ፣ እስኪ ስፕራይቱን የምታውቁ ሰዎች እሺ። ለማንኛውም ስፕራይትም ሆነ ምንም ሆነ መጠጥ ለመሪ ብቻ ሳይሆን ለአማኞች ምን አይልም፣ አይፈቀድበትም፣ አይፈቀድልንም። ከምንም በላይ እኔ አንድ ነገር ልንገራችሁ፣ እግረ መንገዳችን ከተነሳ ሰው የሚጠጣው፣ ሰው የሚያጨሰው፣ ሰው ሌላ ዓለም ውስጥ የሚገባው ለምንድን ነው? ደስታን ፍለጋ ነው አይደል? እኛ በክርስቶስ ያረፍን ሰዎች አይደለም። ዋናችንን ይዘን በ100 ብር ውስጥ ስንት አለ ዛሬ? 5 ብር አለ አይደል? 10 ብር አለ፣ 50 ብር አለ። ብዙ ዝርዝሮችን የያዘ ነው 100 ብር ፓኬጅ ነው አይደለ? ኢየሱስ ማለት የነገሮች ሁሉ ፓኬጃችን ነው። ኢየሱስ ውስጥ ሰላም አለ። ኢየሱስ ውስጥ ደስታ አለ። ኢየሱስ ላይ እረፍት አለ። ኢየሱስ ላይ ሕይወት አለ። እግዚአብሔር አምላክ ሲሰጠን ዋናውን ጥቅሉን ነው የሰጠን። ስለዚህ ወደ ዓለም የሚያስኬደን ምንድን ነው? ሕግ እኮ ስለ